ሀቢብ ሻፊ ይባላል። ያው ፋና ማድመጥ ከጀመርኩ ወደ 9-10 ዓመት ገደማ ይሆናል እና ከ90 ደቂቃ እና ከ120 ደቂቃ ጋር ነው የጀመርኩት ማድመጥ። ያው እኛ አካባቢ ደግሞ በደንብ የሚደመጠው እሱም ስለሆነ ጠዋት ላይ 90 ደቂቃ በነ ትዕግስት በጋሻው፣ 120 ደቂቃ ደግሞ በነ አዳም ታደሰ። ያኔ ሲጀምር እኛ በእነሱ ነበር የጀመርነው፣ እንሰማለን፣ በደንብ እናደምጣለን። ተወዳጅ ሚዲያ ነው፣ ተደማጭም ነው። አሁን ደግሞ የዛሬ 2 ዓመት ቀደም መሰለኝ በቴሌቪዥንም ጀምሯል። እሱንም በደንብ እየተከታተልን ነው፣ እናያለን። እና ለየት ያለ አቀራረብ ታቀርባላችሁ በደንብ። ጋዜጠኞችም ምንም የሚወጣላቸው ጋዜጠኞች አይደሉም። የሚደመጥ ጣቢያ ነው፣ የሚመለከቱትም ጣቢያ ነው። ብዙዎችን በሀገራችን ደረጃ በዘመናዊ መልክም ፕሮግራም ማቅረብ የጀመረ ጣቢያ ፋና ነው። እንደገና ደግሞ በምስል ጥራትም፣ በቀረጻ ጥራትም፣ በአቅርቦት ጥራትም ፋና ለእኔ መጀመሪያ ምርጫዬ ነው እና ጋዜጠኞችም በደንብ በስነ ምግባር የታነጹ ይመስለኛል። እንደገና ደግሞ እነሱ ከዛ የወጡ ጋዜጠኞች ይመስለኛል ብዙ ቦታ ሄደው ብዙ ነገር ፋናን እያስጠሩም ያሉ ጋዜጠኞች አሉ። ተቋሙ ብዙ ልጆችን የቀረጸ ይመስለኛል። አድማጭ ተመልካቹም እጅግ በጣም በርካታ አድማጭ ተመልካች አለ። ፔጃችሁም ላይ ብዙ የሚከታተል ሰው አለ። አለ record አለ። የተወሰኑ record ኦች አሉ በ flash ተቀመጡ። ያው ሰጣችኋለሁ፣ ለእናንተም ትወስዱታላችሁ። እንደገና ደግሞ ቅዳሜ ያው የፍቅር ሰዓት ፕሮግራም ነበረ ለየት ያለው፣ የእሱ ደግሞ በብዛት አለ። ፍሬና ደሬ የሚያቀርቡት ፕሮግራም አለ፣ የነሱ አለ።
ፋናን ያወቅኩት በሀቢብ ነው። ከእሱ ጋር ስገናኝ አብረን በምንሆንበት ሰዓት አብዛኛው ጊዜ በሬዲዮም ከመጀመሪያ ከቲቪ በጀመሪያ ሬዲዮ ነበር። እሱም በመኪናዎችም site ኦች ላይ አብረን ነበር ስራ የጀመርነው በጓደኝነት። በአይሱዙ መኪናዎች ነው ሬዲዮ የምናዳምጠው። ብዙ ፕሮግራሞችን ያዳምጥ ነበር። ከዛ እሱ በቃ ደጋግሞ በሚያዳምጥበት ጊዜ እኔም ውስጤ ውስጥ እየተፈጠረ መጣ። ከዛም የቲቪ ፕሮግራሞች መጡ። ከዛ የመጀመሪያ ሬዲዮ አሁን የፍቅር ጊዜ ቅዳሜና ቅዳሜ ሀቢብ ነው ትዝ የሚለኝ። ፋና ላይ ቅዳሜ ሲመጣ ሀቢብ ጋርም ደውል እንደዋወላለን ሁሉ ፕሮግራሙ ሲጀመር ማለት ነው።
ወይኔ አምላኬ፣ አንቺን ስላገናኘኝ እንዴት ደስ እንዳለኝ ብታውቂ።
ከምሽቱ 3 ሰዓት ከ45 ላይ በር አንኳኩተህ ከከፈትኩልህ በኋላ ነበር።
ምንም እኮ አላስቀየምኩሽም። በጣም እንደምወድሽ እንደማፈቅርሽ እኮ ልቦናሽ ያውቃል።
እኔ አንተን ማፍቀሬ ስህተት ከሆነ መቼም ትክክል አልሆንም።
ዳሰሳ አለ። እንደገና ደግሞ ያው የእናንተም የቤተሰብ ጥየቃ እሱም አለ። እንደገና ደግሞ አንዳንድ የሚመስጡ ጋዜጠኞች አሉ፣ በጣም ዘገባ ላይ የሚመስጡ። ለምሳሌ ትንታኔ ላይ ማን ነው ዳዊት መስፍን አለ። ኃይለ ሚካኤልም በጣም ዘገባ በጣም የሚያምር የሚያምር በቃ አብሮሽ ይዘውሽ ይጓዛሉ። እነሱ ቢያቀርቡትም ያው እኛ አብረናቸው እንድንጓዝ ያደርጋሉ ሲዘግቡት ማለት ነው።
ሙሽራው ሙሽሪትን ይዞ ወደ ቤቱ እየገባ ነው።
ጭው ባለው በረሃ 8 ቀን ሙሉ ተጉዞ 700 ኪሎ ሜትር በእግሩ አቋርጦ የመንን የረገጠው ወጣት አሚን ባጋቾች እጅ ወደቀ።
እርስዎ ቢሆኑ ምን ያደርጋሉ የሚል ፕሮግራም አለ እና ጋዜጠኞችንም የሆነ ጊዜ የቀዳሁት ፕሮግራም አለ።
ፋና ብሮድካስቲንግ ኮርፖሬት እርስዎ ቢሆኑ ምን ያደርጋሉ? የቀጥታ የስልክ ውይይታችን ነው እየተከታተላችሁ ያላችሁት። የተወደዳችሁ አድማጮቻችን፣ አድማጭ አሉ መስመር ላይ የመጀመሪያ ደዋያችን ናቸው። እስኪ ሀሳባቸውን እንስማ። ጤና ይስጥልን።
ያው እንደናንተ ክምችት ክፍል እኔም ጋር አለ። የፋና ብዙ ፕሮግራሞች አሉ። በአንድ flash አድርጌ ልሰጣችሁ ቃል ገባለሁ።
እንጃ።
ይቅርታ።
ልቤ ምሕረት ለመስጠት ሰነፍ አይደለም።
አቤት።
ጉራ እንዳትይኝ።
ብሶብሃል።
አዎ ፍቅር ብሶብኛል።
መቻልኩህ።
ያው ባትይኝም በቃ አንቺን አውቅሻለሁ።
እሱ ነበር የቀረ።
ወይ ጉድ!
ምን ነው?
እኔ ራሴ እኮ ከራጮች በላይ ሆንኩብሽ አይደል?
ምን ደስ እንደሚለኝ ታውቃለህ?
ሁሉ ነገሬ ደስ ይልሻል።
ውይ ጉራ በዛ።
እሺ ንገሪኝ አንቺ።
በቃ ተውኩት።
ውጦ ማስቀረት ይቻል ይሆን?
ምንን?
አንቺን ውጦ ማስቀረት።
አንድ ልጅ እዚህ ከተማ ውስጥ አለ፣ ፋና 90 ብሎ ባጃጅ ላይ ጻፈ እና እሱ ልጅ ለምን ጻፍክ ብዬ ስጠይቀው አለ አገናኛቸዋለሁ። ለምን ጻፍክ ብዬ ከስር በህይወት ፍጥነት በልበትና ባጃጇንም በህይወት ፍጥነት ንዳለዋል። አሁን በዛ ነው የምንተዋወቀው፣ ከልጁ ጋር እንተዋወቅም።
ሀቢብን አገኘሁት፣ አውቀዋለሁ። ከዚህ ቤት ሰፈር ውስጥ ነው የማውቀው። ሰፈር ሲሄድ አየዋለሁ። ሰፈር ሲሄድ አየዋለሁ። በቃ አንድ ቀን አጋጣሚ አገኘኝ። ገና ፋና ኢቲቪ ፋና ሙከራ ሲጀምር 90 ደቂቃ የዛን ጊዜ ነው ያየሁት። ከዛ ለጥፌ ያየውና በቃ በጣም ደስ አለው፣ በጣም ደስ አለው። እኔም ደስ አለኝ።
ያየሁት ፋናን ስለምወድ ነው። እሱን አይኔ ውስጥ የገባ ፋናን ስለምወድ ነው እሱን ያነበብኩትና ጠይቄው ስጠይቀው አደምጣለሁ ምናምን አለኝ።
ፋና 90 ብዬ የጻፍኩት ፋናን ስለሚወደው ነው። ፋና ማለት በ1997 ጀምሮ ሰማው ነበረ ፋናን። ከዛ በኢቲቪ ሲጀምር ደግሞ የባሰ ኤፍኤም ሲጀምር ደግሞ የባሰ እየወደድኩ ጀመርኩ። በዛ ፋና 90 ያልኩት።
የሀቢብ ቴሌቪዥን ጣቢያ ይሉኛል። የሀቢብ ቴሌቪዥን ጣቢያ ሲገቡም ያዩት እሱን ነው። ጓደኞቼም ፋና ላይ አድርጉ ስለምላቸው።
ማታ ማታ ዜና በሚታይበት ጊዜ እሱ ካመለጠው ድጋሚ ከምሽቱ 4 ሰዓት ይታያል መሰለኝ። በዛ ሰዓትም እሱን እንትን ለማለት ለማየት በጣም ተጣድፎ ነው ካለበት የሚመጣው እና ለፋናም በጣም ብዙ ፍቅር ነው ያለው ለፋና።
ታዛ ታዛ ሐሙስና አርብ ከቀኑ 7 ሰዓት እስከ 9 ሰዓት፣ ቅዳሜ ምሽት ከ12 ሰዓት እስከ 3 ሰዓት በፋና ኤፍኤም 98.1 ላይ ታዛ ታዛ።
ፋና በብዛት የሚጠላለው እንዴ? ፋና ጋዜጠኛ የለውም እኮ። የአቀራረብ ዘይቤ እኔ በደንብ ያው ሬዲዮ ላይ መጀመሪያ እነ ትዕግስት በጋሻው በጣም በጣም አቀራረባቸውም ደግሞ ድምጻቸውም ተመሳሳይ ይሁን እነ ጸገነት ላቀ እነሱ ሁለቱ እኔ ኮፒ አድርገው የሚሰጧቸው ነው የሚመስለኝ ድምጻቸውንም ጭምር። እና 90 ደቂቃ እና 120 ደቂቃ፣ 90 ደቂቃ ላይ አቢሶ ትዕግስት በጋሻው በጣም እንደ አጋጣሚ ሆኖ አሁን ስትመጡም ትዕግስት በጋሻው ላይ ትዕግስት በጋሻውን እያያችሁ ነው የደረሳችሁት ድንገት ሆኖ።
በዕለቱ የተከወኑ አበይት ሀገራዊ ጉዳዮችን በጥልቀት እየተመለከተ ወደ እናንተ የሚያደርሰው ፋና 90 የዛሬውንም ዋና ዋና ጉዳዮችን በማስተዋወቅ እነሆ ጀምሯል።
ባልደረቦችሽ ዲላ መጥተው 25ኛ ዓመት እናክብር ብለው ማንን ታደንቃለህ ሲሉኝ ስታነብም ስትዘግብም አብሬያት ምጓዘው ከትዕግስት ጋር ነው አልኳቸው። እና በጣም በሬዲዮ ፋና 90 ላይ በሬዲዮ ስሰማት በጣም ትመስጠኛለች፣ በደንብ አቀራረብ ዘይቤዋ የተለየ ነው እያልኳቸው ነው።
እግዚአብሔር ያክብርልኝ።
እና ፋናን ፋና ያደረገችው አንዱ ፊደል የእሷ ነው፣ ወይና ወይፋ አልኳቸው። በቴሌቪዥን ሲሆን ደግሞ የተለየ ነው አልኳቸው። ወይ ፋና ወይ ፋን የሚለውን ፊደል ወይ ና የሚለውን ፊደል የእሷ ነው ያለበት አልኳቸው። እና ሁሉም እሷን ሴቶቹ እሷን እየመሰሉ ነው የሚወጡት አልኳቸው። ያ ውስጥ ያለውን ነገር ነው የገለጽኩላቸው። በጣም አድናቂሽ ነኝ። ለማንኛውም
በጣም እናመሰግናለን።
ብሪታንያ በዓለም አቀፉ መድረክ አንድነትን እየሰበከች እርሷ ግን ከአንደበቷ ጋር ተጣልታለች። በዚህ ግብታዊ ውሳኔ ተጎጂዋ ብሪታንያ ወይስ ህብረቱ የሚለውን ጥያቄ ለመመለስ ግን ቢያንስ 2 ዓመታትን መጠበቅ ግድ ያለ ይመስላል።
ትንታኔ ላይ ማን ነው ስለ አባት ማናዬ የሚባል ልጅ በጣም በጣም ደስ ይለኛል አቀራረቡ። ዳዊት መስፍን ግን አላገኘኋቸው። FB ም ላይ ብፈልጋቸው አጣኋቸው፣ ባወራቸውም አያወሩኝ። ስለዚህ እነሱን በጣም ደስ ይለኛል፣ አቀራረባቸውም ደስ ይለኛል። በነገራችን ላይ ስለ አባት ማናዬ መጽሐፉንም ገዝቻለሁኝ፣ እያነበብኩ ነው ያለው እና ያው ኢዛኔትን አገኘኋት አሁን።
እንዴት ናችሁ ቤተሰቦቻችን? ዘወትር እሁድ በፋና ቀለማት ወደ እናንተ የሚደርሰው የቤተሰብ ጥየቃችን ዛሬም እዚህ የጋራ መኖሪያ ቤት ውስጥ ይዟችሁ ሊገባ ነው።
የሆነ ጊዜ ላይ እንደዚህ አይነት አስተያየቶችን መስጠት ጀመርኩና 550 91 51 የሚባል ስልክን ማየት ደበረኝ። በጣም busy ይሆናል። 550 91 50 011 ማለት ነው። እነሱ ስልኮች በጣም busy ሲሆኑ ተውኩኝ። በሁለት ስልክ ሁሉ እየሞከርን እንሰማ ነበር፣ እንደ እንሞክር ነበር፣ ግን አይወጣም ስልኩ በጣም busy ይሆናል። በዛ ነው ያቆምኩት መደወል እንጂ ብደወልና ብሳተፍ ደስ ይለኝ ነበር። በጣም ደግሞ ሬዲዮ ላይ የምጠብቀው ልጅ አዳም ታደሰ በጣም ደስ ይለኛል። በጣም ሲያቀርብ የሌለ እሱን ባገኘው ደስ ይለኛል። የሆነ ጊዜ ፈልጌ ያጣሁት አወራሁትና አላወራ ሲለኝ ተውኩ።
ለሞሚና የዛሬ 4 ዓመት ትዝታዋ አሁን ላይ ሆና ስታስበው በፍጹም ስለመመለሱ ትጠራጠራለች።
ለምንድን ነው የጠፋው ሬዲዮ ላይ? በጣም ጠፋህና ትላንትና ነው ከትላንት ወዲያ በቃ አልክ።
ሰሞኑን 6 ወር 4 ወር 5 ወር አካባቢ ሆኖኛል።
አዎ ምን
ሌላ ስራ ውስጥ ገብቼ።
አዎ እኮ የለህም። ለምንድን ነው የሌለው ብዬ እየጠየኳቸው ነው ባልደረቦች። አዎ በጣም እንጂ ባልደረቦችህን ለምንድን ነው የጠፋው ብዬ እየጠየቅኩኝ ነው።
አመሰግናለሁ። በጣም አልጠፋም። አሁን ጨርሻለሁ፣ እመጣለሁ።
እሺ። እንኳን አደረሰ ለ25ኛ ዓመታችሁ።
በጣም አመሰግናለሁ። Thank you።
ፋና በህይወት ፍጥነት ብሎ በቴሌቪዥን መጥቷል። በሬዲዮ ደግሞ ከነ ድምፁ ልበል እንዴ?
ነጻ አስተሳሰብ ለተሻለ ህይወት፣ ፋና ብሮድካስቲንግ ኮርፖሬት።
ነጻ አስተሳሰብ ለተሻለ ህይወት፣ ፋና ብሮድካስቲንግ ኮርፖሬት። እንኳን ለሁሉም አድማጮች የሚሆን ተመልካቾች እንኳን ለፋና 25ኛ ዓመት በሰላም አደረሳችሁ እላለሁ።
መጀመሪያ ለጓደኛ ለሀቢብ እንኳን ለ25ኛው ዓመት አደረሰ እለዋለሁ እና ለፋና ጋዜጠኞች ለሁሉም ከጥበቃ ከፖሊስ ከምን በቃ ከሹፌር ጀምሮ ካሜራማን ጀምሮ ለሁሉም እንኳን አደረሳችሁ እላለሁ እና ፋና አድማጮችም ተመልካቾችንም እንኳን አደረሳችሁ እላለሁ።